ሰላም ሰላም፣ ተሙ ነኝ የእመቤት ልጅ። ለቻናላችን አዲስ ከሆኑ subscribe በማድረግ አዳዲስ መረጃዎችን ያግኙ። ከንቲባ አዳነች አቤቤ በመዲናዋ ከ6 ቢሊዮን ብር በላይ በሆነ ወጪ እየተገነቡ ያሉ ሜጋ ፕሮጀክቶች ተዘዋውረው ወደ ሰፊው ትንተና። የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ በመዲናዋ ከ6 ቢሊዮን ብር በላይ በሆነ ወጪ እየተገነቡ ያሉ ሜጋ ፕሮጀክቶችን ተዘዋውረው ጎበኙ። ከንቲባው በዚህ ወቅት ፕሮጀክቶች በታሰበላቸው ጊዜ በፍጥነት እንዲሁም ጥራታቸውን ጠብቀው ስለሚጠናቀቁበት ሁናቴም ከፕሮጀክቱ የስራ ተቋራጮችና አማካሪዎች ጋር ተነጋግረዋል። ከንቲባ አዳነች አቤቤ ተዘዋውረው ከተመለከቷቸው ፕሮጀክቶች መካከል የአፍሪካ ኢኖቬሽን ማዕከል፣ የአዲስ አበባ ዘመናዊ የትራንስፖርት አገልግሎት መስጫ፣ የታላቁ የቅርስና የመኪና ማቆሚያ ፕሮጀክቶችና የካ ቁጥር 2 መኪና ማቆሚያ ይገኙበታል። ፕሮጀክቶቹ ያጋጠማቸውን የሲሚንቶ የውጭ ምንዛሪ እጥረትን በመቅረፍ ጥራታቸውን ጠብቀው በብቃት የመጨረስ አቅም ማሳደግ እንደሚገባም ከንቲባዋ መናገራቸውን ከከተማ ከንቲባ ጽሕፈት ቤት ያገኘነው መረጃ ያመለክታል። በመዲናዋ ለትራፊክ አደጋ ተጋላጭ የሆኑ 26 ቦታዎች ተለይተው ሊሻሻሉ ነው። ወደ ሰፊው ትንተና። በመዲናዋ ሰዎች በተደጋጋሚ ለትራፊክ አደጋ ግጭት ተጋላጭ የሆኑባቸው 26 ቦታዎች ተለይተው የማሻሻያ ስራ ሊሰራ መሆኑን የአዲስ አበባ ትራፊክ ማናጅመንት ኤጀንሲ ለአዲስ ማለዳ አስታወቀ። በአዲስ አበባ ከተማ በየዓመቱ ከ100 በላይ የሚሆኑ ሰዎች በትራፊክ አደጋ በሚፈጠር ችግር ለሞት፣ ለከባድና ለቀላል የአካል ጉዳት እየተዳረጉ እንደሚገኙና በሚፈጠር የተሽከርካሪ ግጭትም በሚሊዮን የሚቆጠሩ ንብረት እየወደመ ነው። ሴቶች በተለያዩ በሽታዎች የመጠቃት ምጣኔ ከወንዶች 50% የላቀ ነው። ወደ ሰፊው ትንተና። ሴቶች በተለያዩ የበሽታ አይነቶች የመጠቃት ምጣኔ ከወንዶች 50% የላቀ መሆኑን ዮናስ ግሎባል የጤና ማዕከል በጥናት ማረጋገጡን አሳወቀም። ይህም በተለያዩ የበሽታ አይነት የመጠቃት ምጣኔ በሴቶች ላይ 75.5% ሲሆን በወንዶች ላይ ግን 25.5% ነው ሲሉ ማዕከሉ ገልጸዋል። ባለስልጣኑ የገባውን ቃል አልፈጸመም ተባለ። ወደ ሰፊው ትንተና። የኢትዮጵያ የዱር እንስሳት ልማትና ጥበቃ ባለስልጣን ቀፍታ ሸሪሮ ብሔራዊ ፓርክ እየደረሰበት ያለውን ጉዳት በማስመልከት ለጉዳቱ መከሰት ምክንያት የሆኑ ክፍተቶችን ለማሟላት ቃል ቢገባም አለመፈጸሙን የፓርኩ ሰራተኞች ለአዲስ ማለዳ ገለጹ። ስማቸው እንዲጠቀስ ያልፈቀዱ የፓርኩ ሰራተኞች ተቋሙ ከክልሉ፣ ከዞን፣ ከወረዳ አመራሮች፣ ከጎንደር ዩኒቨርሲቲ ባለስልጣናት እንዲሁም ከማህበረሰቡ ጋር ሚያዝያ 1 2014 ጉዳት እየደረሰበት ላለው ለቀፍታ ሸሪሮ ብሔራዊ ፓርክ አራት መሰረታዊ ነገሮችን ለማድረግ ቃል ቢገባም አልፈጸመም ብለዋል። በአማራ ክልል በ9 ወራት 471 ሴቶች ተጠልፈዋል ተባለ። ወደ ሰፊው ትንተና። በአማራ ክልል ባለፉት 9 ወራት 471 ሴቶች መጠለፋቸውን የአማራ ክልል ሴቶችና ሕጻናት ጉዳይ ቢሮ ለአዲስ ማለዳ አስታወቀም። የአማራ ክልል ሴቶችና ሕጻናት ጉዳይ ቢሮ የሴቶች ንቅናቄ ተሳትፎ ማስተባበሪያ ዳይሬክተር ስማቸው ዳኜ ለአዲስ ማለዳ እንደገለጹት በክልሉ ያለው ጠለፋና ያለ ዕድሜ ጋብቻ እንደቀጠለ ነው። በ2013 ሐምሌ ጀምሮ ባለፉት 9 ወራት ብቻ 471 ሴቶች ካለ ፍላጎታቸው ተጠልፈዋል ብለዋል። ወተት በሊትር ከ40 ወደ 60 ብር ከፍ ብሏል። ወደ ሰፊው ትንተና። ከአንድ ወር ወዲህ የወተት ዋጋ በአንድ ሊትር ከ40 ብር እስከ 60 ብር ከፍ ማለቱን አዲስ ማለዳ ከተጠቃሚዎችና አከፋፋዮች አረጋግጣለች። አንድ ሊትር ወተት ከወር በፊት ከ30 እስከ 40 ብር ድረስ እየተሸጠ የነበረ ሲሆን ሰሞኑን ግን ወደ 60 ብር ከፍ ማለቱን በአዲስ አበባ የሚገኙ ነዋሪዎች ተናግረዋል። ከተለያዩ ቦታዎች በመረካከብ አንድ ሊትር ወተት በ30 ብር ለማህበረሰቡ ያከፋፍሉ እንደነበረ የገለጹት ከአዲስ ማለዳ ጋር ቆይታ ያደረጉት አለሙ ተሻገር ሲሆን ሰሞኑን ግን በ60 ብር እያከፋፈሉ መሆናቸውን አልደበቁም። በአማራ ክልል ሰሞኑን የተካሄደው የጅምላ እስር ምክንያት የፈጠረው ስጋት ወደ ሰፊው ትንተና። የአማራ ክልል ባለስልጣናት በክልሉ ሕግ ስርዓትን ለማስከበር በሚል ባካሄዱት ዘመቻ ከ4500 በላይ ሰዎችን በቁጥጥር ስር ማዋላቸውን በዚህ ሳምንት መጀመሪያ ላይ አስታውቀዋል። ከአንድ ሳምንት በፊት የጀመረው ይህ ዘመቻ ከአወዛጋቢው በግለሰቦች እጅ ያሉ የጦር መሳሪያዎችን ከማስመዝገብ ጋር ነበረ አብሮ የተካሄደው። ትራምፕ አሜሪካን የዩክሬን ከመደገፏ በፊት የትምህርት ቤቶች ደህንነት ላይ ታተኩራሉ። ወደ ሰፊው ትንተናም፣ የቀድሞ የአሜሪካ ፕሬዝዳንት ዶናልድ ትራምፕ አሜሪካን የትምህርት ቤቶች ደህንነት ለማረጋገጥ የምታወጣው የገንዘብ ድጋፍ ለዩክሬን ከሚቀርበው እርዳታ ቅድሚያ ሊሰጠው ይገባል ብለዋል። ይህ የትራምፕ ንግግር የተሰማው በቴክሳስ ግዛት በትምህርት ቤት ውስጥ 19 ህጻናት፣ ሁለት መምህሮች በአንድ በታጠቀ ወጣት ከተገደሉ በኋላ ነው። የጦር መሳሪያ በተመለከተ እየተካሄደ በሚገኘው ጉባኤ ላይ ንግግር ያደረጉት ትራምፕ አሜሪካ ወደ ዩክሬን ቢሊዮን ዶላር መላክ ከቻለች በሀገራችን ውስጥ ያሉ ልጆቻችን ደህንነት ለመጠበቅ እንዲውል የምንችለው ሁሉ ማድረግ አለብን ብለዋል። በህልውና ዘመቻ ለተሳተፉ የደቡብ ክልል ተመላሽ የልዩ ኃይል ፖሊስ አባላት የማዕረግ ማልበስ መርሃ ግብር እየተካሄደ ነው። ወደ ሰፊው ትንተናም፣ በህልውና ዘመቻ ለተሳተፉ የደቡብ ክልል ተመላሽ የልዩ ኃይል ፖሊስ አባላት የማዕረግ ማልበስ መርሃ ግብር በወላይታ ሶዶ ከተማ እየተካሄደ ይገኛል። መርሃ ግብሩ የክልሉ ተመላሽ የልዩ ኃይል ፖሊስ አባላት አቀባበል፣ የስትራቴጂክ አመራሮች እውቅና መሰጠትና የማዕረግ ማልበስ እንደሆነም ነው የተገለጸው። የአዲስ አበባና የፌዴራል ፖሊስ በመዲናዋ ከ340 በላይ ተጠርጣሪዎች መያዛቸውን ገለጸ። ወደ ሰፊው ትንተናም፣ የህዝብን ሰላምና ደህንነት በአዲስ አበባ ሲንቀሳቀሱ የነበሩ ያላቸውን ከ340 በላይ ተጠርጣሪዎችን በቁጥጥር ስር መዋላቸውን የአዲስ አበባና የኢትዮጵያ ፌዴራል ፖሊስ አስታወቀ። የአዲስ አበባ ፖሊስ ወንጀል ትራፊክ አደጋ ምርመራ ዘርፍ ኃላፊ ምክትል ኮሚሽነር ሐሰን ነጋሽ በጉዳዩ ላይ በሰጡት መግለጫ እንደገለጹት የብሔራዊ ደህንነት ምክር ቤት በሚያዝያ ወር አጋማሽ የህግ ማስከበር ስራ እንዲሰራና የህግ የበላይነት እንዲረጋገጥ አቅጣጫ ማስቀመጡን አስታውሰው ሁለቱ የፖሊስ ተቋማት አዲስ አበባ ላይ ትኩረት ሰጥተው ጠንከር ያለ የህግ ማስከበር ስራ ሰርተዋል። በቴክኖሎጂ ዘርፍ የሚሰማሩ አካላት ኢንቨስትመንት ማበረታቻ ደንብ ተዘጋጀ። ወደ ሰፊው ኢኖቬሽንና ቴክኖሎጂ ሚኒስቴር ሁሉም ዘርፍ የሚሆን የኢንቨስትመንት ማበረታቻ ደንብ ማዘጋጀቱን ገለጸ። በተዘጋጀው ደንብ በተለይም የቴክኖሎጂ ዘርፍ ለማሳደግና በዘርፉ የሚሰማሩ አካላትን ለማበረታታት በሚል ከግብርና ከቀረጥ ነጻ የአሰራር ስርዓት መኖሩን ነው ሚኒስቴር መስሪያ ቤቱ ያመለከተው። ባለፉት ዓመታት የነበረውም ይሁን አሁን ያለው የፋይናንስ ስርዓት የፈጠረው ስራና ቴክኖሎጂን ለመደገፍ አሰራር ያልነበረ በመሆኑ ከዚህ በኋላ በዘርፉ ለሚሰማሩ ባለሀብቶችና ኢንተርፕራይዞች የማበረታቻ አሰራር ስርዓት መዘጋጀቱን ነው ያታወቁት። የኢትዮጵያ ዘርፈ ብዙ አሸናፊነት ያንጸባርቃል የተባለው የፎቶግራፍ አውደ ርዕይ በሐረር ከተማ ተከፈተ። ወደ ሰፊው ትንተናም፣ ስለ ኢትዮጵያ በሚል መሪ ሀሳብ የኢትዮጵያን ዘርፈ ብዙ አሸናፊነት ያንጸባርቃል የተባለው የፎቶግራፍ አውደ ርዕይ በሐረር ከተማ ተከፈተ። የኢትዮጵያ ፕሬስ ድርጅት ከጅግጅጋና ድሬዳዋ በመቀጠል ሐረር ከተማ ላይ ዛሬ ያዘጋጀውን የፎቶ አውደ ርዕይ የክልሉ ርዕሰ መስተዳደር አቶ ኦርዲን በድር፣ የመገናኛ ብዙኃን ባለስልጣናት ዋና ዳይሬክተር አቶ መሐመድ ኢድሪስ እና ሌሎች ከፍተኛ አመራሮች ከፍተውታል። እኔ በዚሁ ልሰናበታችሁ። ሁሌ እንደምለው ፈጣሪ ቸር ያሰማን፣ የነገ ሰው ይበለን። ነገ በአዲስ ቪዲዮ ይጠብቁን። ታዲያ እንደተለመደው like፣ share እንዳይረ